ሰላም ጤና ፍቅር በያላችሁበት እንዲበዛላችሁ እንመኛለን። ውድ አዲስ ሚዲያ ተከታታዮች፣ በዕለቱ የተሰሙ አበይት አጫጭር መረጃዎችን እናስደምጣችኋለን። እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን።
ሰላም። በሚኖሩበት ከተማ የሚከራይ ቤት፣ basement ወይም roommate ይፈልጋሉ? ሁሉንም በተወዳጁ መፍትሄ.com ላይ ያገኛሉ። በተጨማሪም babysitter ቢፈልጉ፣ ለክፍት የስራ ቦታዎች፣ የሀበሻ ቢዝነሶች፣ ለሚሸጡ እቃዎች መፍትሄ ያለለው ጎግል ላይ መፍትሄ ብለው በመፈለግ ያገኙን። በተጨማሪም መፍትሄ ላይ ማስታወቂያ ማውጣት በጣም ቀላል ሲሆን ቢፈልጉ ራስዎ login አድርገው post ያደርጋሉ። አሊያም ለኛ በስልካችን ቢደውሉልን በሚፈልጉት መንገድ post እናደርግልዎታለን። መፍትሄ.com ቁጥር አንድ ተመራጭ የሀበሻ community website ነው።
ቻይና የታላቁ ህዳሴ ግድብ ድርድር በአፍሪካ ህብረት አሸማጋይነት መካሄዱን እደግፋለሁ አለች። ሀገሪቱ ይህን ያሳወቀችው በኢትዮጵያ የቻይና ኤምባሲ ምክትል የልዑክ ኃላፊ ዢቲያን በኩል ነው። ዢቲያን ለኢዜአ በሰጡት ቃል ቻይና እንደ አንድ የአፍሪካ ወዳጅ ሀገር ግድቡ ለኢትዮጵያ ምን ያህል ጠቃሚ እንደሆነ ትረዳለች ብለዋል። በአፍሪካ ህብረት አሸማጋይነት ግድቡን በተመለከተ የሚካሄደውን የሶስትዮሽ ድርድር ቻይና እንደምትደግፍ መግለጻቸውም በዘገባው ተካቷል። ቻይና የአፍሪካ ሀገራት ወዳጅ እንደመሆኗ ግድቡ ምን ያህል ጥቅም እንዳለው እንረዳለን፣ በተለይም ደግሞ ለኢትዮጵያ ልማት ያለውን ጠቀሜታ እናውቃለን ብለዋል። ዢቲያን በአፍሪካ ህብረት አሸማጋይነት ግድቡን በተመለከተ የሚካሄደውን ድርድር እንደግፋለን፣ በውይይት መፍትሄ ለማምጣት የሚደረገው ጥረት ትክክለኛ መንገድ ነው፣ ለአፍሪካ ችግሮች አፍሪካ መፍትሄ የሚለውን መርህም እንደግፋለን ማለታቸውን ሰምተናል። ሰሞኑን በሐውዜን ወረዳና በተለይም ደግሞ በገርአልታ ተራሮች ዙሪያ ውጊያ መካሄዱ ነዋሪዎች ተናገሩ። ከሚያዝያ 25 2013 ጀምሮ በሶስት ግንባሮች ውጊያ መካሄዱን ነዋሪዎች ገልጸዋል። ነዋሪዎች እንደሚሉት ከሆነ ሚያዝያ 29 2013 ዓ.ም ላይ ሐውዜን በከባድ መሳሪያ ድብደባ ተፈጽሞባታል። በዚህ ውጊያ የግለሰብ ቤትን ጨምሮ ሕፃናትና ሴቶች ላይ ጥቃት መፈጸሙም ተነግሯል። ከዚህ ጉዳይ ጋር በተገናኘ የመከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነም በሐውዜን ከተማና አካባቢው በሕፃናት ላይ ደረሰ ስለተባለው ጉዳት ተጠይቀው በከባድ መሳሪያ ድብደባ የግለሰብ ቤት ወደመ የሚባል ነገር ስህተት ነው ሲሉ ተደምጠዋል። አንድ የወልዲያ ዩኒቨርሲቲ ተማሪ ሐይቅ ውስጥ ሰጥሞ ሕይወቱ ማለፉ ተዘገበ። በወልዲያ ዩኒቨርሲቲ በውሃ ምህንድስና ትምህርት ክፍል ትምህርቱን በመከታተል ላይ የነበረው የአራተኛ ዓመት ተማሪ ምኒልክ አበበ በመስጠም አደጋ ሕይወቱ እንዳለፈ ተዘግቧል። ተማሪው ከግቢ በመውጣት ከጓደኞቹ ጋር ሆኖ ወደ ሐይቅ ከተማ በመጓዝ እየተዝናኑ በነበረበት ወቅት በሐይቅ ውስጥ ለመዋኘት እየሞከሩ እንዳለ የመስጠም አደጋ አጋጥሞት ግንቦት 6 ቀን 2013 ዓ.ም ሕይወቱ እንዳለፈ ዩኒቨርሲቲው አስታውቋል። ዩኒቨርሲቲው በደረሰው መረጃ መሰረትም ወደ አካባቢው በመጓዝ አስክሬኑን በሐይቁ ውስጥ የማፈላለግ ስራ ሰርቶም ትላንት ግንቦት 7 2013 ዓ.ም አስክሬኑ ወደ ቤተሰቦቹ እንዲደርስ መደረጉም ታውቋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከተባበሩት መንግስታት ድርጅት የሰብአዊ መብቶች ተቋም ጋር በመሆን በትግራይ ተፈጽሟል የተባሉትን የሰብአዊ መብት ጥሰቶችን ለማጣራት የሚደረገው ምርመራም ኢትዮጵያውያን ተጠልለው የሚገኙበትን ሱዳን ሊጨምር እንደሚችል መገለጹ ተዘግቧል። ሁለቱ ተቋማት መጋቢት ወር አጋማሽ ነበር በትግራይ ተፈጽሟል የተባለውን የመብት ጥሰት በጋራ ለማጣራት ስምምነት ላይ የደረሱት። ኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለም ከሁለቱ ወገን ከእያንዳንዳቸው ስድስት የመርማሪ አባላት ያካተተ የባለሙያዎች ቡድን በጥቂት ሳምንታት ውስጥ ወደ ተመረጡ የትግራይ ክልል አካባቢዎች እንደሚያመራም ተዘግቧል። ዶክተር ዳንኤል ስምምነቱ ከተደረገ ጀምሮ የመርማሪ ቡድኑ አባላት ለምርመራ የሚያስፈልጉ የቅድመ መረጃ ማሰባሰብ፣ የቦታ ልየታም፣ የምርመራ ስልቶችን መለየትና የትራንስፖርት ሁኔታዎች ላይ ሲመክሩ መቆየታቸውም ተመላክቷል። ከ12 የመርማሪ ቡድኑ አባላት በተጨማሪ የሕግ፣ የስርዓተ ጾታም፣ የደህንነትና የትርጉም ባለሙያዎችን ጨምሮ የምርመራ ቡድኑ 30 ያህል አባላት ሊኖሩት እንደሚችል ተነግሯል። ምርመራውን ነፃና ገለልተኝነት ለማረጋገጥ ሲባል የመርማሪ ቡድኑ አባላት የሚሄዱበትን ቦታና አካባቢ ከመጥቀስ ቢቆጠቡም እንደ አስፈላጊነቱ ምርመራው በሱዳን የተጠለሉ ኢትዮጵያውያንንም ሊያካትት እንደሚችል ተጠቁሟል። ምርመራውን ለማከናወን 3 ወራት እንደሚያስፈልግ የተገለጸም ሲሆን ካለው ሁኔታ አኳያ ከዚያም በላይ ሊጨምር እንደሚችል ዘገባው አመላክቷል። ይህ አዲስ ሚዲያ ነው። የአውሮፓ ህብረት በፍልስጤምና በእስራኤል ጉዳይ አስቸኳይ ስብሰባ ሊቀመጥ መሆኑ ተሰምቷል። የህብረቱ ውጭ ጉዳይ ሚኒስትሮች የፊታችን ማክሰኞም በቪዲዮ ስብሰባቸውን የሚያደርጉ ሲሆን ግጭቱ በሚቆምበት መንገድ ዙሪያም ማድረግ ስላለባቸው አስተዋጽኦ እንደሚወያዩና እንደሚመክሩ ጆሴፕ ቦሬል ገልጸዋል። በሌላ በኩል ዛሬ ጠዋት እስራኤል በጋዛ የሚገኘውን የሐማስ የፖለቲካና ወታደራዊ ክንፍ መሪ የያህያ አልሲንዋር መኖሪያ ቤትን በአየር ጥቃት መደብደቧን የሐማስ ቲቪ ገልጿል። በተጨማሪም እስራኤል ዛሬም በጋዛ በፈጸመችው የአየር ድብደባ የ26 ሰዎች ሕይወት ያለፈ ሲሆን በርካቶች መቁሰላቸውንና ሕንፃዎች መውደማቸውም ታውቋል። ትላንት ሌሊቱን ከሐማስ ወደ እስራኤል ከተሞች የሚወነጨፉ ሮኬቶች የቀጠሉ ሲሆን ያደረሱት ጉዳት እንደሌለና እስራኤል መከላከል እንደቻለችም ተዘግቧል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ የሀገራቸው ጦር በጋዛ የሚፈጽመው የአየር ጥቃት አስፈላጊ እስከሆነ ድረስ እንደሚቀጥልም አረጋግጧል። ንጹሐን ዜጎች ጉዳት እንዳይደርስባቸውም የቻሉትን ሁሉም እያደረጉ መሆኑንም አልሸሸጉም። ኔታንያሁ አሁን ለተፈጠረው ፍጥጫ ጥፋተኞቹ እኛ አይደለንም፣ እኛ ላይ ጥቃት እየፈጸሙ ያሉት ናቸው ሲሉም ተደምጠዋል። የተከበራችሁና የተወደዳችሁ ውድ አዲስ ሚዲያ ተከታታዮች ለሰዓቱ የያዝናቸው አጫጭር መረጃዎች የሰማችኋቸውን ይመስሉ ነበረ። ትክክለኛ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የአዲስ ሚዲያ የዩቲዩብ ቻናል subscribe እንድታደርጉ እንጠይቃለን። አዲስ ሚዲያን በድረገጻችን addismedia.net እንዲሁም በፌስቡክ እና ትዊተር ገጾቻችንም ልትከታተሉ ትችላላችሁ። ጤና ይስጥልኝ።